ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ሁሌም ምርጫችሁ ስለምታደርጉን ከልብ አድርገን እናመሰግናለን። በዛሬው የማክሰኞ ማለዳ የስፖርት የመረጃ ሰዓታችን እንደተለመደው በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታዎች ቀጥለው ይደረጋሉ። ስድስተኛ ዙር ላይ ደርሷል። እንግዲህ የአውሮፓ ቻምፒየንስ ሊግ የዙሮች ውድድር ሊጠናቀቁ ሶስት ዙሮች ይቀራሉ፣ የዛሬዎቹን ጨዋታዎች ጨምሮ። ዛሬ በተለያዩ የአውሮፓ ትልልቅ ከተሞች እጅግ በርከት ያሉ ተጠባቂ ጨዋታዎች ይደረጋሉ። ቀደም ብሎ ደግሞ ምሽት 2 ሰዓት ከ45 ላይ ሊቨርፑል ከስፔኑ ክለብ ዢሮና ጋር የሚያደርገው ጨዋታ ቀደም ብሎ የሚደረግ ነው። ምሽት 5 ሰዓት ላይም በርከት ያሉ የሚጠበቁ ጨዋታዎች አሉ። ነገር ግን በቤርጋሞ የጃምፔሮ ጋስፔሪኒው አታላንታና እንዲሁ ደግሞ ሪያል ማድሪድ የሚያደርጉት ጨዋታ እጅግ በርካቶች በጉጉት ይጠብቁታል። ከእነዚህ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ሊቨርፑል በዛሬው ጨዋታ ላይ እንግዲህ ወሳኝ የሚባሉት ተጫዋቾቻቸው ተመልሶላቸዋል። ለምሳሌ አሊሰን ቤከር ግብ ጠባቂያቸው እንግዲህ ከጉዳት ወደ መደበኛ ልምምድ መመለሱን ነው እየሰማን የምንገኘው። ከዛ በተጨማሪ ዲኤጎ ዦታም እንዲሁ ከጉዳቱ ተመልሶ ትናንትና የቡድን ልምምድ ላይ መካፈሉን ሰምተናል። በዚህ ቡድን ፌዴሪኮ ኪየዛ ነው ትናንትና በህመም ምክንያት ልምምዱ ላይ እንዳልተካፈለም እየተገለጸ የሚገኘው። ሌላኛው ከሊቨርፑል ጋር በተያያዘ የምናነሳው ደግሞ ትሬንት አሌክዛንደር አርኖልድ የተለየ ኮንትራት እንደቀረበለት እየሰማን እንገኛለን። የሞሐመድ ሳላ ኮንትራት እንግዲህ መስማማታቸው እየተገለጸ ይገኛል። ትሬንት ደግሞ የተለየ ኮንትራት ቀርቦለታል የሚሉ መረጃዎች ወጥተዋል። ከሊቨርፑል ጋር እነዚህን ጉዳዮች እናነሳለን። አርሰናልንም የተመለከቱ በርከት ያሉ ጉዳዮች እየወጡ ይገኛሉ። ሰሞንኛ በተለይ ደግሞ በዚህ የውድድር ዓመት በቀኝ የማጥቃት ክፍል ላይ በተለይ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ በሚሰለፉበት ቦታ ላይ አርሰናሎች ችግሮች እንዳሉባቸው በደንብ እየተመለከትን እንገኛለን። ከዛ በተጨማሪ ደግሞ የቋሚ ተሰላፊዎቻቸውና የተቀያሪ ተጫዋቾቻቸው ጥራት መለየትም ለአርሰናል እንግዲህ አንዳንድ ጨዋታዎች ላይ ነጥብ ይዞ ላለመውጣትም ትልቅ ምክንያት ነው እየተባለ ይገኛል። አምና በዚህ ሰዓት እንግዲህ አርሰናሎች ከተቀያሪ ተጫዋቾቻቸው 11 ያክል ግቦችን አስቆጥረው ነበር። ዘንድሮ ግን እስካሁን አምስት ግቦችን ብቻ ነው ማስቆጠር የቻሉትና አርሰናል በጋብሪኤል ማርቲኔሊና በሊያንድሮ ትሮሳርድ ቦታ ሁነኛ ተተኪዎችን እየተመለከተ ይገኛል። ዋነኛው ትኩረታቸው ስፔናዊው የአትሌቲክ ቢልባኦ ተጫዋች ኒኮ ዊሊያምስ እንደሆነ መረጃዎችን እየሰማን እንገኛለን። ከአርሰናል ጋር የተያዙ ጉዳዮችን ሰፋ አድርገን ወደ እናንተ እናደርሳለን። ማንቸስተር ዩናይትድ ቤትም የሚነሱ በርከት ያሉ ጉዳዮች ያሉ sporting ዳይሬክተራቸው ዳን አሽዋርዝን ማሰናበታቸውን እናስታውሳለን። በዛ ቦታ ላይ እንግዲህ ሰዎችን ለመተካት እንቅስቃሴዎችን እያደረጉ ነው። ከነዛ መካከል የፓሪስ ሰን ዠርሜኑ ሉዊስ ካምፖስ እንደሚገኝበት፣ ፖርቱጋላዊው ሰው እንደሚገኝበት ጭምር እየተገለጸ ነው። ሌሎች በርካታ ስሞችም እንዲሁ እየተጠቀሱ ነው። እነሱን እናነሳለን። አማድ ዲያሎ ሀሳቡን ሰጥቷል። ትላንትና ሰፋ ያለ እንግዲህ ቃለ ምልልስን አድርጓል። ስለ ሩበን አሞሪም የተናገራቸው በርከት ያሉ ጉዳዮች ያሉ፣ እነሱን ጉዳዮች እናነሳለን። ማንቸስተር ዩናይትድ ቤትም እንዲሁ ከዝውውር ጉዳዮች ጋር የሚነሱ ስሞች አሉ። እነሱን ወደ እናንተም የምናደርስ ነው የሚሆነው። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁኝ ከቆያችሁ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ሀሳብ አስተያየቶቻችሁ ልትሰጡን ትችላላችሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ እኛን እያበረታታችሁ ከእኛ ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ከመሸጋገሪያው በኋላም ተመልሰን እንመጣለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትናም ቀጥለው ተደርገዋል። ትላንትና እንግዲህ የተደረጉ ጨዋታዎችን ውጤቶች በማስቀደም እንጀምር። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ትላንትና ከባህር ዳር ከተማ ጋር ጨዋታቸውን አድርገው ጨዋታውን ሁለቱም ቡድኖች ግቦችን ሳያስቆጥሩ 0-0 በሆናቸው ውጤት ነው የተጠናቀቀው። ባህር ዳር ከተማ ያለፉትን ስድስት ጨዋታዎች አልተሸነፉም። ሶስቱን ሲያሸንፉ በሶስቱ ጨዋታዎች ደግሞ አቻ ነው መለየት የቻሉት። ቅዱስ ጊዮርጊሶች ያለፉትን ሶስት ጨዋታዎች ደግሞ ማሸነፍ ያልቻለ ቡድን ሆኗል። በሁለቱ አቻ ሲለያይ በአንዱ ደግሞ ሽንፈት ቀምሷል። ባህር ዳር ከተማ አሁን ላይ 18 ነጥቦችን ይዞ ሁለተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ በ12 ነጥቦች 11ኛ ደረጃ ላይ የተቀመጠ ቡድን ነው። ባህር ዳር ከተማ በቀጣይ ከድሬዳዋ ከተማ፣ ቅዱስ ጊዮርጊስ ደግሞ ከኢትዮ ኤሌክትሪክ ጋር መርሃ ግብሩን የሚያደርግ ይሆናል።
ሌላኛው ምሽት ላይ የተደረገው ጨዋታ ሀዲያ ሆሳዕና ተከታታይ ድሉን ያሳካበት ነው። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር ሀዲያ ሆሳዕና ከሲዳማ ቡና ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻለው። የሀዲያ ሆሳዕናን የማሸነፊያ ግቦች ተመስገን ብርሃኑ ሁለት፣ እንዲሁ ደግሞ እዮብ አለማየሁ ከመረብ ጋር ሲያሳርፉ ለሲዳማ ቡና ሳሙኤል ሳሊሱና ደስታ ደሙ ግቦቹን ማስቆጠር ችለዋል። ሀዲያ ሆሳዕና አምስተኛ ተከታታይ ድላቸውን አሳክተዋል። ሲዳማ ቡና እንግዲህ ሶስተኛ ተከታታይ ጨዋታቸውን ነው የተሸነፉት። ሀዲያ ሆሳዕና ላይ 19 ነጥቦችን ይዞ ሁለተኛ ደረጃ ላይ ሲቀመጥ፣ ሲዳማ ቡና በ13 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል። በቀጣይ ሀዲያ ሆሳዕና ከመቻል እንዲሁ ደግሞ አርባ ምንጭ ከሲዳማ ቡና ጋር ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ቻምፒየንስ ሊግ ስድስተኛ ዙር ጨዋታዎች ዛሬ ቀጥለው ይደረጋሉ። በተለያዩ ስቴዲየሞች ትልልቅ መርሃ ግብሮች ዛሬ በአውሮፓ ከተሞች ላይ የሚደረጉ ይሆናል። ቅድሚያ ምሽት 2 ሰዓት ከ45 ሲል ሁለት ጨዋታዎች ናቸው የሚደረጉት። አንደኛው ዲናሞ ዛግሬብ እና ሴልቲክ የሚያደርጉት መርሃ ግብር ነው። ይህ ጨዋታ እንግዲህ ምሽት 2 ሰዓት ከ45 ሲል በኢስታዲዮ ማክሲሚር ዛግሬብ ላይ የሚደረግ መርሃ ግብር ነው። እንግዲህ በዲናሞ ዛግሬብ እና በሴልቲክ መካከል የሚደረግ ይሆናል ይሄ ጨዋታ። ሌላኛው በተመሳሳይ ምሽት 2 ሰዓት ከ45 ላይ የሚደረገው ደግሞ ስፔን ላይ የሚደረገው ጨዋታ ነው። ዢሮና በሜዳው እንግዲህ ኢስታዲዮ ሙኒሲፓል ዴ ሞንቴሌቪ ዛሬ ጨዋታቸውን ያደርጋሉ። ጨዋታቸውን የሚያደርጉት ከሊቨርፑል ጋር ነው። ሊቨርፑል እንግዲህ በአውሮፓ ቻምፒየንስ ሊግ ያደረጋቸውን ሁሉንም ጨዋታዎች ማሸነፉን እናስታውሳለን። አሁን ላይ እንግዲህ ዛሬ ጨዋታውን የሚያደርግ ይሆናል። እንግዲህ በትልቁ በዚህ ውድድር ላይ እየተመለከትናቸው እንገኛለን። ሊቨርፑሎች በዛሬው ጨዋታም ጥሩ ነገሮችን ያስመዘግባሉ ተብሎ ይጠበቃል። በኋላ ላይ ከዚህ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ምሽት 5 ሰዓት ሲል በርከት ያሉ መርሃ ግብሮች ናቸው የሚኖሩት። በቤርጋሞ አታላንታ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ይጠበቃል። ሪያል ማድሪድ አጣብቂኝ ውስጥ ይገኛል። አሁን ላይ በአውሮፓ ቻምፒየንስ ሊግ የዛሬውን ጨዋታ ማሸነፍ የግድ ይጠበቅበታል። ባየር ሌቨርኩሰን በባይ አሬና ከኢንተር ሚላን ጋር የሚያደርገው መርሃ ግብርም ጀርመን ላይ የሚደረገው ጨዋታም እንዲሁ ተጠባቂ ነው። ብረስትና ፒኤስቪ አይንድሆቨን ጨዋታቸውን ያደርጋሉ። ክለብ ብሩዥ ከስፖርቲንግ ሊዝበን፣ አርቢ ሳልዝበርግ ከፓሪስ ሳን ዠርሜን፣ አርቢ ላይፕዚግ ከአስተን ቪላ፣ ሻክታር ዶኔትስክ ከባየር ሙኒክ ዛሬ የሚያደርጓቸው የአውሮፓ ቻምፒየንስ ሊግ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብሮች የሚያሳዩት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል ተጫዋቾቹ ልምምድ ሰርተዋል። የመርሲሳይዱ ክለብ ሊቨርፑል ግብ ጠባቂ የሆነው አሊሰን ቤከር ቡድኑ እንግዲህ ከዛሬው የዢሮና ጨዋታ በፊት ባደረገው ልምምድ ላይ መሳተፉ ነው የተገለጸው። አሊሰን ቤከር በትላንትናው ዕለት ከቀሪ የሊቨርፑል ግብ ጠባቂዎች ጋር በጋራ ልምምድ መስራቱን የተነገረው። በተጨማሪም ፖርቱጋላዊው የፊት መስመር ተጫዋች የሆነው ዲኤጎ ዦታም ወደ ልምምድ መመለሱ ተገልጿል። ጣሊያናዊው የፊት መስመር ተጫዋች የሆነው ፌዴሪኮ ኪየዛ በበኩሉ ደግሞ በህመም ምክንያት በቡድኑ ልምምድ ላይ አለመሳተፉን የተነገረው። የአውሮፓ ቻምፒየንስ ሊግ የደረጃ ሰንጠረዥን እየመራ የሚገኘው ሊቨርፑል ዛሬ ምሽት 2 ሰዓት ከ45 ላይ ከዢሮና ጋር ጨዋታውን የሚያደርግ ይሆናል። ሊቨርፑሎች ለትሬንት አሌክዛንደር አርኖልድም የተለየ ኮንትራት ሊያቀርቡለት እንደሆነ ነው እየተገለጸ የሚገኘው። ከትሬንት አሌክዛንደር አርኖልድ ጋር ያለው የኮንትራት ሁኔታ ከሳላህና ከቫንዳይክ ትንሽ የተለየ ነው። ምክንያቱም ትሬንት አሌክዛንደር አርኖልድ በሪያል ማድሪድ እይታ ውስጥ ገብቷል። ይህንን ተከትሎ ሊቨርፑሎች ከሪያል ማድሪድ የተሻለ ነገር ማቅረብ ይጠበቅባቸዋል። ከሶስቱ ተጫዋቾች የኮንትራት ማራዘሚያ ድርድር ውስጥ የአርኖልድ ኮንትራት ብዙ ጊዜ እንደሚፈጅ ነው እየተገለጸም የሚገኘው። ሪያል ማድሪድ እንግዲህ አማካዩን ለማስፈረም በመፈለጋቸው ሊቨርፑል ደግሞ የባርሴሎናውን አማካይ ለማስፈረም ዝግጁ እንደሆነ እየተገለጸ ነው። ሊቨርፑሎች የባርሴሎናውን አማካይ ፍራንኪ ዴዮንግን ነው ለማስፈረም ፍላጎት ያላቸው። ምክንያት ደግሞ የተባለው ሪያን ግራቨንበርች በሪያል ማድሪድ እይታ ውስጥ ሊሆን እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ሆላንዳዊው አማካይ እንግዲህ ለሊቨርፑል ለቅርብ ጊዜ ስኬት ወሳኝ ሚናን ተጫውተዋል። የአርኔ ስሎት ቡድንም በፕሪሚየር ሊጉ መሪ እንዲሆንም የዚህ አማካይ ሚና ትልቅ እንደሆነ ነው የሚገለጸው። በዚህ የውድድር ዘመን የሪያን ግራቨንበርች ጥሩ ብቃት የሪያል ማድሪድ ትኩረትን እንደሳበ ተዘግቧል። የስፔኑ ጋዜጣ ፊቻሄስ እንደዘገበው ከሆነ ግራቨንበርች በክረምቱ ወደ ሪያል ማድሪድ ሊሄድ የሚችልበት እድሉ እንዳለው ነው። በሊቨርፑል እቅድ ውስጥም ቁልፍ የሆነው ሆላንዳዊን አማካይ በቀላሉ ሊቨርፑሎች ግን ይለቁታል ተብሎ ግን አይጠበቅም። ሪፖርቱ አክሎም ሊቨርፑል የባርሴሎናውን ኮከብ ፍራንኪ ዲዮንግን ለመተካትም እየተመለከተ ሲሆን ዝውውሩን የመሳካት እድሉም ሊኖረው እንደሚችል ዘገባው አክሎ ገልጿል። ባርሴሎና አሁንም በቅናሽ ዋጋ አማካያቸውን በቅናሽ ሊሸጡት ዝግጁ ናቸው። ከስፔን የወጡ የቅርብ ጊዜ ሪፖርቶች እንደሚያሳዩት ፍራንኪ ዲዮንግ በጥር ወር እስከ 17 ሚሊዮን ፓውንድ የሚደርስ ሂሳብም ሊሸጥ ይችላል። ነገር ግን ከካምፕኑ ለመውጣት ከፍተኛ የደሞዝ ቅነሳ እንደሚፈልግ ነው የሚነገረው።
ሊቨርፑሎች አማካያቸውን ለመሸጥ ከተገደዱ ከፍተኛ ክፍያ እንደሚያገኙበት ተማምነዋል። ሪያን ግራቨንበርች እስካሁን በሁሉም የሊቨርፑል የፕሪምየር ሊግ ጨዋታዎች ላይ ተሰልፏል። በሊጉም ካሉት ምርጥ የተከላካይ አማካዮችም መካከል አንዱ ነው። ግራቨንበርች ለሊቨርፑልም ወሳኝ ተጫዋች ነው። እስከ 2028 ድረስ ግን ኮንትራት አለው። አርሰናልን የተመለከቱ መረጃዎችን እናንሳ። ጀረሚ ፔናንት አርሰናል በዚህ season ሚኬል አርቴታ ዋንጫ ማንሳት ካልቻለ ሌላ አማራጭ ሊመለከት ይችላል ሲል ፍራቻውን ገልጿል። ሚኬል አርቴታ ድንቅ ስራን ሰርቷል። ከነበሩበት ወይም ደግሞ እሱ ሲረከብ ከነበሩበት አሁን ያሉበት ደረጃም አደርሷቸዋል። የሚገርም ነገርን ያደረገው ነገር ግን አርቴታ ዋና ዋና ዋንጫዎችን ማንሳት ካልጀመረ አርሰናል ወደ ላቀ ደረጃ ለመድረስ ትክክለኛው ሰው ነው ወይ የሚለውን ጥያቄ መጠየቅ ሊጀምሩ እንደሚችሉ ነው ይሄ ሰው እየተናገረ የሚገኘው። የርገን ክሎፕን ተመልከቱ። በ8 ዓመታት የሊቨርፑል ቆይታው የተቻለውን ሁሉ አሸንፏል። ክሎፕ ቻምፒየንስ ሊግን በሶስተኛው የውድድር ዘመኑ ሲያሸንፍ፣ ፕሪሚየር ሊጉን ደግሞ በአራተኛው የውድድር ዘመኑ አሸንፏል። አርቴታ ያለ ፕሪሚየር ሊግና ቻምፒየንስ ሊግ አምስት የውድድር ዘመናትን በአርሰናል አሳልፏል። ከጋሬት ሳውዝጌትና ከእንግሊዝ ጋር ተመሳሳይ ነው። በአውሮፓ የፍጻሜ ውድድር ላይ ያሳተፈባቸው መንገድ ጥሩ ነበር፣ ነገር ግን አንዳንድ ጊዜ ታላላቅ ሽልማቶችን ለማግኘት ቀጣዩን እርምጃ ለመውሰድም ሌላ ቦታ ላይ መፈለግ አለብህ ሲል ነው ሀሳቡን የሰጠው ጄረሚ ፔናንት። ሳይመን ኮሊንግስ አንድ መረጃን አጋርቷል። የአርሰናል ተቀያሪዎች ባለፈው ዓመት ጥሩ ነገሮችን አድርገዋል። አምና በዚህ ሰዓት የተቀያሪ ተጫዋቾቻቸው ገብተው 11 ጎሎችን እንግዲህ ተሳትፎችን አድርገው ነበር። አሁን ግን ከተቀያሪ የተገኘው የጎል ተሳትፎ አምስት ብቻ ነው። ሚኬል አርቴታ ከሚፎካከሩ ተጫዋቾች ብዙ ነገር ይፈልጋል። ካልሆነ ግን በጥር የዝውውር መስኮት ችግሩን መቅረፍ ይኖርበታል ሲልም ነው እንዲሁ የተደመጠው። ኒኮ ዊሊያምስ ደግሞ አሁን ላይ በአርሰናል በትልቁ የሚፈለገው ተጫዋች ሆኗል። ኒኮ ዊሊያምስ በአርሰናል ትክክለኛው የጋብሪኤል ማርቲኔሊ ተተኪ እንደሆነ ነው የሚታሰበው። አርሰናል ተጫዋቹ ይህንን ቦታ እንደሚያጠናክርለትም እንደሚያምን ነው ቻርልስ ዋትስ በኮት ኦፍሳይድ መረጃው ላይ ያጋራው። አርቴታ ይናገራል። ከሊቨርፑል ጋር ያለንን የነጥብ ልዩነት ለማጥበብ ከፍተኛ ፍላጎት ነበረን። በቻልነው አቅም ጎል ለማስቆጠርና ጨዋታውን ለማሸነፍ ሞክረናል። ነገር ግን እንዳለመታደል ሆኖ አልተሳካልንም። አሁንም መሞከራችንን እንቀጥላለን ሲል ነው የተደመጠው ሚኬል አርቴታ። ሉካስ ፖዶሉስኪ የአርሰናል የፊት መስመርን በተመለከተ ሀሳቡን ሰጥቷል። ፖዶሉስኪ ለአርሰናል ምክር ልኳል። ፖዶሉስኪ አርሰናል በክረምቱ ትልቅ አጥቂ ማስፈረምም ይኖርበታል ሲል የተናገረው ካይ ሃቨርትስን እንዲያሻሽል እንደሚረዳው ያምናል። የቀድሞ እንግዲህ የአርሰናል አጥቂ እንግዲህ ሚኬል አርቴታ የገነባው ፕሮጀክትን አውድሶታል። ሃቨርትስ በዚህ ዘመን የአርሰናል ዋና አጥቂ ሆኖ አገልግሏል። በውድድር ዘመኑ ባደረጋቸው የመጀመሪያ ሰባት የፕሪምየር ሊግ ጨዋታዎች አራት ግቦችን አስመዝግቦ አንድ assist አድርጓል። የጀርመኑ ኮከብ እንደ 9 ቁጥር ሳይሆን እንደ አጥቂ አማካይ ተደርጎ ነው ብዙ ጊዜ የሚታየው። በ2025 ክረምት አርሰናል ወደ ዝውውር ገበያ ይገባሉ ተብሎ የሚጠበቀው ምርጥ አጥቂ ለማግኘት ሲሆን ካይ ሃቨርትስ ደግሞ ቀድሞ መጫወት የሚችል አጥቂ ሊያስፈርሙ ዝግጁ ናቸው። እንግዲህ ጋብሪኤል ሄሱስ ከአርሰናል መልቀቁ እርግጥ ነው የሚሆነው አሁን ላይ። በአርሰናል በተጫወተባቸው 82 ጨዋታዎች 31 ጎሎችን ያስቆጠረው ፖዶሉስኪ አሁን ላይ ስለ ካይ ሃቨርትስ በቶክ ስፖርት እንግዲህ በኩል ሀሳቡን ሰጥቷል። በወጣትነቱ ቦታው ትክክለኛ 9 ቁጥር መሆኑን አላውቅም፣ ነገር ግን ለእኔ እሱ የሚታወቀው በ9 ቁጥር ቦታ ላይ ካይ ሃቨርትስ ብዙ ጊዜ ጥሩ ይሰራል። ነገር ግን ካይን ጥሩ የሚሆነው ከአጥቂ ጀርባ ስታስቀምጠው የበለጠ አቅም ይኖረዋል ብዬ አስባለሁ ብሏል ፖዶሉስኪም። ይህ season ጥሩ እንደሚሆን እገምታለሁ። አርሰናል ፕሪሚየር ሊግን ያሸንፋል፣ ምናልባትም በአውሮፓም አንድ ነገር ይከሰታል እላለሁ። በአርሰናል አሁን ያለው ጥሩ መዋቅር አለም፣ ጥሩ ከባቢ አየር እየገነቡ ነው ብዬ አስባለሁ። ነገር ግን እኛ የቡድኑ ደጋፊዎች እንደመሆናችን በዚህ ዓመት መጨረሻ ላይ አንድ ነገር እንፈልጋለን። እንግዲህ አሌክዛንደር ኢሳክ የካይ ሃቨርትስን ቦታ ሊረከብ ይችላል። ምንጮች ለቲም ቶክ እንዳረጋገጡት የኒውካስል ዩናይትድ ኮከብ አሌክዛንደር ኢሳክ የአጥቂ ቦታውን ለመሙላትም የአርሰናል ህልም ኢላማ ነው። በኢሳክና በኒውካስል መካከልም ያለው የኮንትራት ድርድርም በእያንዳንዱ የውድድር ዘመን የቻምፒየንስ ሊግ እግር ኳስ ዋስትና እንዲሆናቸውም ስለሚፈልጉ አሁን ላይ እንግዲህ ቆሟል። ይህም ለአርሰናል ለመግባባትም በር ይከፍትለታል ተብሎ ነው የሚታሰበው። አርሰናል ስዊድናዊውን ለማግኘት ብዙ ወጪዎችን ማውጣት ይኖርበታል። ኒውካስል ዩናይትዶች አሌክዛንደር ኢሳክን ከ100 ሚሊዮን ፓውንድ በላይ እንግዲህ ይፈልጋሉ ከዚህ ተጫዋች። በተጨማሪም አርሰናል ኢሳክን ለማስፈረም ቼልሲዎችንም በደንብ መፎካከር ሊኖርበት እንደሚችልም ጭምር ነው መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ኦማር ቤራዳ በሁሉም የሚወደዱ ሰው እንደሆኑ እየተገለጸ ይገኛል። የማንቸስተር ዩናይትድ ዋና ስራ አስፈጻሚ የሆኑት ኦማር ቤራዳ እየሰሯቸው ያሉት ስራዎች በብዙ የማንቸስተር ዩናይትድ ሰዎች ዘንድ አድናቆት እያተረፈላቸው እንደሆነ ተገልጿል።
ኦማር ቤራዳ በየሳምንቱ ከአሰልጣኝ staff አባላቶች ጋር ውይይቶችን እንደሚያደርጉና ከተጫዋቾቹ ጋርም ጥሩ የሚባል ግንኙነት እንዳላቸው ነው ዘገባዎች የሚያሳዩት። ይህም ኦማር ቤራዳ ከአሁኑ በብዙዎቹ የክለቡ የማንቸስተር ዩናይትድ ሰዎች ዘንድም ተወዳጅነት እንዳተረፈላቸው ሲገለጽ፣ በእርሱም ምክንያት እንግዲህ የዳን አሽዋርዝ መልቀቅ ያን ያክል አሳሳቢ እንደማይሆን ነው ዘ አትሌቲክ መረጃውን ያጠናከረው። ኮት ዲቮራዊው የመስመር አጥቂ የሆነው አማድ ዲያሎ በማንቸስተር ዩናይትድ ቤት እያሳለፈ በሚገኘው እያንዳንዱ ቅጽበት ደስተኛ መሆኑን ይገልጻል። አሁን እየተጫወትኩበት ያለው ቦታ ለእኔ አዲስ አይደለም። ይህንን ሚና በአታላንታ እያለሁ ተጫውቼዋለሁ። ነገር ግን የአሁኑ ሚናዬ ይበልጥ እንግዲህ በመስመሩ ላይ ያተኮረ ነው። በአታላንታ ቤት ደግሞ ወደ መሀል ክፍሉ እየገባው ኳሶችን ለመቀበል እሞክር ነበር። የአሰልጣኛችንን የጨዋታ ፍልስፍና ሜዳ ላይ ለመተግበር እየሞከርን ነው። እርሱ እንግዲህ ከዚህ ቀደም ተጫዋች ስለነበር እኛ አሁን ያለንበትን ሁኔታ በደንብ መረዳት ይችላል። በአዲሱ አሰልጣኛችን ደስተኞች ነን። እኔ በግሌ በዚህ ክለብ ውስጥም እያንዳንዱን ቅጽበት በደስታ እያሳለፍኩ እገኛለሁ። አሰልጣኜ ከኔ የሚፈልገውን ሁሉ ለማድረግም ዝግጁ ነኝ ሲል ነው የሚደመጠው አማድ ዲያሎ። ብሩኖ ፈርናንዴስ የቡድን አጋሬ በመሆኑ ደስተኛ ነኝ። ሁለታችን እንግዲህ ጣሊያንኛ መናገር እንችላለን እና ብዙ ጊዜ በዚህ ቋንቋ እናወራለን። በዚህ ብቻ ሳይሆን በሌላ በርካታ ነገሮችም እኔና እርሱ በጣም ቅርብ ነን ሲል ነው የተደመጠው። ሌላኛው ስለ ሩበን አሞሪም ሲናገር አማድ ዲያሎ አሰልጣኙ በእኔ ላይ ያሳደረብኝ እምነት ደግሜ እንግዲህ ለመክፈል እሞክራለሁ። ከሱ ከመጣ አንስቶ እንግዲህ ብዙ ነገሮች በጥሩ ሁኔታ እየሄዱልኝ ይገኛሉ ሲል ነው አማድ ዲያሎ የተናገረው። ማንቸስተር ዩናይትዶች በአጥቂ ቦታ ላይ እንግዲህ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ማንቸስተር ዩናይትድ የቪክተር ኦስሜንን የ62 ሚሊዮን ፓውንድ ኮንትራት ማፍረሻ ከፍለው ተጫዋቹን ወደ እንግሊዝ ለማምጣትም ከፍተኛ ግምት ከተሰጣቸው ቡድኖች መካከል ይጠቀሳሉ ብለዋል ስፖርት ዊትነስ መረጃውን ሲያጋራ። ቪክተር ኦስሜን በውሉ ላይ በጥር የዝውውር መስኮት ኮንትራቱን በማቋረጥም ወደ ሌሎች ክለቦች ማቅናት የሚችልበት አንቀጽን እንዳስቀመጠ ነው የሚነገረው። ማንቸስተር ዩናይትዶች ትልልቅ የሚሏቸው መልማዮችም ቪክተር ኦስሜንን ለመመልከት ወደ ሀገረ ቱርክም መልማዮቻቸውን መላካቸው ነው ዴይሊ ሜል ደግሞ መረጃውን ያጋራው። ማርክ ጎልብሪጅ ሀሳቡን ይሰጣል። የማንቸስተር ዩናይትድ ቀንደኛ ደጋፊ እንደሆነ ይነገራል። ሰር ጂም ራትክሊፍ የሚባሉት ሰው ከመጡ ጀምሮ ውሳኔያቸው ለማንቸስተር ዩናይትድ የሚጠቅም አይደለም። እኚህ ሰው የማንቸስተር ዩናይትድ ባለቤት ናቸው። አስቡት። ዳን አሽዋርዝ በመባረሩ ምንም እየተቃረንኩ አይደለም፣ ነገር ግን እሳቸው ሳያውቁ ክለብ ውስጥ የተፈጸመ ነገር የለም። ዳን አሽዋርዝ ላይ ማላከክም ትክክል አይደለም፣ ጥያቄዎችን መጠየቅ አለብን ሲል ነው ማርክ ጎልብሪጅ ሀሳቡን የሰጠው። ነገር ግን ሰር ጂም ራትክሊፍ ለዚህ ጥያቄ ምላሽ የሚመስል አይነት ቃለ መጠይቅ ትናንትና አድርገው ነበር እና ክለቡ ላይ የሚወሰኑት ውሳኔዎች ላይ እንግዲህ ሳይወሰኑ በፊት እንግዲህ ነገሮቹን አውቃቸዋለሁ፣ ነገር ግን የመጨረሻዎቹ ውሳኔዎች ይህን አይደሉም የሚሉ አይነት ሀሳቦችን ሰር ጂም ራትክሊፍ መስጠታቸው ነው የተገለጸው። ማንቸስተር ዩናይትዶች የዲናሞ ዛግሬቡን የአጥቂ አማካይ የሆነው ማርቲን ባቱሪናን ለማስፈረም ፍላጎት እንዳለው ነው የተነገረው። ፓሪስ ሳን ዠርሜን የ21 ዓመቱን አማካይ በ25 ሚሊዮን ዩሮ ለማስፈረምም ከወዲሁ እንቅስቃሴ ማሳየቱን ዘገባዎች አሳይተዋል። ዩናይትዶች ዳን አሽዋርዝን ለመተካት የያዙት ሌላኛው ትልቅ የ sporting director ስም ደግሞ የፓሪስ ሰን ዠርሜኑ ሉዊስ ካምፖስ ነው። Sporting director ኡ እንግዲህ ፍለጋ ላይ የሚገኙት ከአርሰናሎች ጋርም ጠንካራ ፉክክር ይጠብቃቸዋል ተብሎ ነው የሚታሰበው። አንዲ ኮል የማንቸስተር ዩናይትድ ቦርድ አንጌል ጎሜዝን እንዲመልሰው ጠይቋል። በጣም ታማኝ በመሆኔ መጀመሪያ ላይ ጎሜዝ ከማንቸስተር ሲሄድ በማየቴ ቅር ብሎኝ ነበር። በማንቸስተር እንደማደጉ ከሱ ብዙ እጠብቅ ነበር። ከአካዳሚ ከወጡ ተጫዋቾች መካከል በጣም የጠበቅኩት ተጫዋች ነበር። የመልቀቁ ምክንያት ሁሌም የሚያስገርመኝ ነበር። ጎሜዝ በጣም ጎበዝ ወጣት ነው። ሰዎች እሱ ለፕሪሚየር ሊጉ በጣም ትንሽ ነገር የሚሉበት እንደዚህ አይነት ከንቱ ነገር መስማት ያስከፋኛል። ከጎሜዝ ቁመት ጋር ተቀራራቢ የሆኑ ተጫዋቾች በፕሪሚየር ሊጉ ለአመታት ተመልክተናል። እሱ በፈረንሳይ ያሳየው ነገር የማይታመን ነበር። እሱን የበለጠም እንደወደውም አድርጎኛል። ጎሜዝ በፈረንሳይ እንግዲህ ለራሱ ጥሩ ስራን ሰርቶ እንግሊዝን በመወከል መጫወት እየቻለ ነው። እሱ በተጠራበት ጊዜ እንደውም የዘገየ ነው እላለሁ። አሁን ላይ ባለው ብቃቱ የሚቀጥል ከሆነ ወደ ማንቸስተር ዩናይትድ ተመልሶ ቡድኑን የተሻለ ቡድን እንደሚያደርገውም ጥርጥር የለኝም። አሁን ወደ ማንቸስተር ዩናይትድ የሚመለስበት እድል አለ። ልጁ ኮንትራቱ እየተጠናቀቀ ነው። ዩናይትዶችም በጥር ለሱ ገንዘብ ለማውጣት ላይፈቅዱ ይችላሉ። ነገር ግን ከአመታት በፊት በነፃ እንደለቀቁት አሁን በነፃ ቢያመጡት ተጠቃሚ ይሆናሉ። ነገር ግን አማካዩ ወደ ማንቸስተር ካልመጣ በሌላ የሊጉ ቡድን ብመለከተው አልደነቅም ሲል ነው የተደመጠው አንዲ ኮል። ቸልሲን የተመለከቱ መረጃዎችን እናንሳ። ጄደን ሳንቾ ይናገራል። ወደ ቸልሲ በመምጣቴ ፈጣሪን አመሰግነዋለሁ፣ ምክንያቱም እዚህ ብዙ ተሰጥኦ ያላቸው ተጫዋቾች አሉ ሲል ነው የተናገረው።
ጄደን ሳንቾ ይቀጥልና ከመጀመሪያው ቀን ጀምሮ በቼልሲ ጥሩ አቀባበል ተደርጎልኛል። ስህተት ስሰራ ስህተቴን የሚነግሩኝ ብዙ ሰዎች አሉ። በጣም ጠንክሬ እየሰራሁ ነው። የክለቡ አባላት ስላመኑኝና ይህንን እድል ስለሰጡኝም በጣም አመሰግናቸዋለሁ ሲል ነው የተናገረው ጄደን ሳንቾ። ቼልሲዎች ቪክተር ኦስሜን ላይ ፍላጎታቸውን ከፍ አድርገዋል። አጥቂው ቱርክ ምርጫው እያደረገ ነው። ቼልሲዎች አሁንም ቪክተር ኦስሜንን ይፈልጋሉ። የቼልሲ ኢላማ የሆነው ቪክተር ኦስሜን ወደ ፕሪምየር ሊግ ለመሄድ መፈለጉን በቀጠለበት ጊዜ ዋነኛ ፈላጊዎቹም ቼልሲዎች ነበሩ። የ25 ዓመቱ ተጫዋች ባለፈው ክረምትም ከቼልሲ ጋር እስከ የዝውውር መስኮቱ መጨረሻ ሰዓት ድረስም ድርድር ላይ ነበር። ነገር ግን ቼልሲዎች በግል ጉዳዮች ላይ ስምምነት ላይ መድረስ አልቻሉም። ቪክተር ኦስሜን ከናፖሊ ቡድን እንግዲህ ወጥቶ በውሰት ለጋላታሳራይ እየተጫወተ ይገኛል። እስካሁን በ11 ጨዋታዎችም 9 ግቦችን አስቆጥሯል። ውሰቱን በጥር ውስጥም እንግዲህ በቋሚነት ሌሎች ክለቦች እንዲያስፈርሙት የሚያስችል ስምምነት አለው። ነገር ግን እስከ ዓመቱ መጨረሻ ድረስ በቱርክ እንደሚቆይ ነው የሚታሰበው። ጣሊያናዊው ጋዜጠኛ ጂያንሉካ ዲማርዚዮ እንዳለው ከሆነ ቪክተር ኦስሜን በአሁኑ ጊዜ ከሌሎች ክለቦች ጋር የመነጋገር ፍላጎት እንደሌለው ነው ይፋ ያደረገው። ዲማርዚዮ የፕሪምየር ሊግ ክለቦች ለናፖሊ ጥያቄ ማቅረብ አለመቻላቸውን ኦስሜንን የበለጠ ይህንን የውድድር ዘመን እንደ አጋጣሚ መጠቀም ይፈልጋል ብሏል ዲማርዚዮ። በተጨማሪም ፓሪስ ሳን ዠርሜን የቪክተር ኦስሜን ፈላጊ እንዲሆኑ ሲናገር የሳዑዲ አረቢያ ክለቦችም የእሱን ሁኔታ እየተከታተሉ ነው። እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። ናይጄሪያዊ አጥቂ የናፖሊ እንግዲህ ተፎካካሪ ለሆነው ዩቬንቱስ ለመቀላቀል እድሉን እንደሚያገኝ ተነግሯል። ቼልሲ አሁንም ቪክተር ኦስሜንን ይፈልጉታል። ምንጮች ለቲምቶክ እንደገለጹት ከሆነ ቼልሲዎች በጥር የዝውውር መስኮት መጀመሪያ ላይ ፊርማውን ካጡ በኋላም እንግዲህ በኦስሜን ላይ ክትትል ማድረጋቸውን ቀጥለዋል። ኦስሜን ከናፖሊ ጋር ያለው ኮንትራት በ62.3 ሚሊዮን ፓውንድ የውል ማፍረሻ አለው። ቼልሲዎች የኒውካስል ዩናይትዱን እንግዲህ አሌክዛንደር ኢሳክንና የኢፕስዊች ታውኑን አጥቂ ሊያም ዴላፕን ጨምሮ በርካታ አጥቂ ኢላማዎች አሏቸው። ነገር ግን በሚቀጥለው ክረምት የኦስሜን ዝውውር እንደገና ሊመለከቱትም ይችላሉ ተብሎ ነው የሚታሰበው። ክረምት ላይ ዝውውሩ ውድቅ ቢደረግም ቼልሲዎች ከኦስሜን ወኪሎች ጋር ግንኙነታቸውን ቀጥለዋል። አሁንም በሁሉም ወገኖች አዎንታዊ ግንኙነት አለ። ሆኖም ቼልሲ በኦስሜን ላይ አይናቸውን የጣሉ ብቸኛው የፕሪሚየር ሊግ ክለብ አይደሉም። ዩናይትድም የተጫዋቹ ፈላጊ ነው። ሩበን አሞሪም የፊት መስመሩን ለማጠናከር ስለሚፈልግ ከጣሊያን በቅርብ የወጣ ዘገባ የክረምቱ ፈራሚ ጆሹዋ ዚርክዜ እና 33 ሚሊዮን ፓውንድ ጨምረው ለኦስሜን ሊያቀርቡ እንደሚችሉም ነው መረጃዎች የሚያሳዩት። ማንቸስተር ሲቲን ደግሞ እንመልከት። ሲቲ ደጋፊዎቹ ለቡድኑ ማሊያ እንዲነድፉ ጋብዟቸዋል። ማንቸስተር ሲቲዎች ከማሊያ አጋራቸው ፑማ ጋር በመሆን ደጋፊዎች ለቡድኑ ሶስተኛ ማሊያን እንዲያዘጋጁ መጋበዙን ነው የተገለጸው። ደጋፊዎቹ እንግዲህ የሚያዘጋጁት የማሊያ እንግዲህ ቅርጽም ወይም ደግሞ color ም ለክለቡ ማስገባት እንደሚችሉ ተነግረዋል። አሸናፊ የሚሆነው ማንቸስተር ሲቲ በ2026/27 የውድድር ዓመት የሚለበሰው ሶስተኛ ማሊያ እንደሚሆንና ለሽያጭ እንደሚቀርብም ተነግሯል። ይህም ማንቸስተር ሲቲ ቀዳሚው እግር ኳስ ክለብ እንደሚያደርገውም ነው የተገለጸው። የፑማን እንግዲህ የመጀመሪያውን እንግዲህ ኤደርሰን፣ ስቴፈን ኦርቴጋና ሪኮ ሉዊስ ማዘጋጀታቸውን የተገለጸው ደጋፊዎች የማሊያውን በሚቀጥሉት 11 ቀናት ማስገባት የሚችሉ ሲሆን በክለቡ የተመረጡ እንግዲህ የደጋፊዎችም ወይም ደግሞ የደጋፊዎች ምስሎች ወይም ደግሞ ደጋፊዎች ያዘጋጁት ማሊያ ለድምጽ እንደሚቀርብ ነው፣ ደጋፊዎቹ ድምጽ እንደሚሰጡበትም ጭምር ነው እየተገለጸ የሚገኘው። ፔፕ ጓርዲዮላ ይናገራል። የውድድር ዘመን እንደዚህ እንደሚሆን እናውቃለን። ተጫዋቾቹ እንግዲህ ይህንን እንደሚቀበሉና እንዳያዝኑም አስቀድመን ነግረናቸዋል ሲል የተደመጠው የቡድኑ ዶክተሮች እንደዚህ ጥሩ ሲሰሩ አይቼ አላውቅም። በዚህ season ጠንክረው እየሰሩ ነው። እንደ እድል ሆኖ ሮብ እንጫወታለን። ለማገገም አንድ ተጨማሪ ቀን አግኝተናል። ዩቬንቱስ ከሚላንና ከኢንተር ሚላን ጋር በጣሊያን ምርጥ ቡድን ነው። በጥሩ ስቴዲየምም ጥሩ ውጤት ለማግኘትም እንሞክራለን ሲልም ነው የተደመጠው። ሪያል ማድሪድን እንመልከት። ሪያል ማድሪድ ዛሬ ከአታላንታ ጋር እጅግ ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታውን የሚያደርግ ይሆናል። ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። በጣም ተጠባቂ ጨዋታ ነው። ምክንያቱም ሪያል ማድሪዶች በአውሮፓ ቻምፒየንስ ሊግ አሁን ላይ ጥሩ ደረጃ ላይ አይገኙም። ስለዚህ እንግዲህ ደረጃቸውን ከፍ ለማድረግ የዛሬውን ጨዋታ በደንብ ይጠቀሙበታል ተብሎ ይታሰባል። በአንጻሩ የጃምፔሮ ጋስፔሪኒው አታላንታ ደግሞ እጅግ አስደናቂ ግስጋሴ ላይ ይገኛሉ። የጣሊያን ሴሪኤን በሁለት ነጥቦች በልጠው እየመሩ ይገኛሉ። የጣሊያን ሴሪኤ መሪ ናቸው። በአውሮፓ ቻምፒየንስ ሊግም ጥሩ ግስጋሴ ላይ ይገኛሉ እና በጣም ትልቅ ፉክክር ሊጠብቃቸው እንደሚችል ነው መረጃዎች እያሳዩ የሚገኙት። የቀድሞው የሲቪያና የአሁኑ የአታላንታ ተጫዋች የሆነው ፓፑ ጎሜስ ደግሞ ለዲያሪዮ አስ አንድ መረጃን ሰጥቷል። ሪያል ማድሪድ ብዙ የተጎዱ ወይም ደግሞ ገና ከጉዳት ተመልሰው የመጡ ተጫዋቾች አሉት። አታላንታም ማድሪድን ብቻ ሳይሆን ማንንም ማሸነፍ የሚችል አቅም ላይ ነው የሚገኘው ብሏል። በስፔን ያሉ ክለቦች በስልጠና ወቅት የአንድ ለአንድ ፍልሚያዎች ላይ አይሰሩም ሲልም ነው ፓፑ ጎሜስ የቀድሞ የሲቪያና የአሁኑ የአታላንታ ተጫዋች ሀሳቡን የሰጠውና ሪያል ማድሪድ ከባድ ጨዋታ ሊጠብቀው እንደሚችል ይሰው ግምቱን አስቀምጧል። የፕሪምየር ሊጉ ዳኛ ዴቪድ ኩት ከስራቸው ተባረዋል። የእንግሊዝ ፕሪምየር ሊግ ዳኛ የነበሩት ዴቪድ ኩት ከስራቸው መነሳታቸው ነው የፕሪምየር ሊጉ ፕሮፌሽናል ዳኞች ማህበር ያስታወቀው። ዋና ዳኛው በቅርቡ በተሰራጨ የቪዲዮ ቅጂ ሊቨርፑልና የቀድሞ አሰልጣኛቸው የርገን ክሎፕን ሲተቹ ተስተውለው እንደነበር ይታወሳል። በዚህ ምክንያት የ49 ዓመቱ ዳኛ ዴቪድ ኩት ከስራቸው ተነስተው እንደነበር እናስታውሳለን። እንግዲህ አሁን ደግሞ ሙሉ ለሙሉ መነሳታቸው ተረጋግጠዋል። ዋና ዳኛው ከዚህ በኋላ በእንግሊዝ ፕሪምየር ሊግ ጨዋታዎች የምንመለከታቸው አይሆንም ነው የተባለው። ክሪስቲያን ፑሊሲክ ለሳምንታት ከሜዳ ይርቃል። የኤሲ ሚላኑ የፊት መስመር ተጫዋች የሆነው ክሪስቲያን ፑሊሲክ የጡንቻ ጉዳት እንዳጋጠመው በሕክምና መረጋገጡ ተገልጿል። አሜሪካዊው ተጫዋች ክሪስቲያን ፑሊሲክ ከቀናት በፊት ኤሲ ሚላን በአታላንታ በተሸነፈበት ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱ ይታወሳል። አሁን ላይ ተጫዋቹ ባጋጠመው ጉዳት ምክንያት ቢያንስ ለአንድ ወር ከሜዳ እንደሚርቅ ነው የተረጋገጠው። ኤሲ ሚላን ተጫዋቻቸው ከዩቬንቱስ ጋር ሳውዲ አረቢያ ላይ በሚያደርጉት የሱፐር ኮፓ ጨዋታ ወደ ሜዳ ይመለሳል ብለው እንደሚጠብቁም ተነግሯል። የኢንተር ማያሚው ፕሬዝዳንት ጆርጅ ማስ ይናገራሉ። ሊዮኔል ሜሲ በ2026 ከኛ ጋር ሆኖ አዲሱን ስቴዲየማችንን እንደሚከፍት እርግጠኛ ነኝ። ከሊዮኔል ሜሲ ጋር በእረፍት ጊዜ ውስጥ እቀመጣለሁ። ሜሲ ጤናማ እስከሆነ ድረስም በፒንኩ ቀለም ማሊያችን እናየዋለን ብዬ ተስፋ አደርጋለሁ ሲሉ ነው ጆርጅ ማስ የተናገሩት። ዝላታን ኢብራሂሞቪች በእሱና በኤርሊንግ ሃላንድ መካከል ስላለው ንጽጽር ይናገራል። ምናልባት ሰዎች የጸጉር አቆራረጣችንን ተመልክተው ሊመሳሰሉ ይችላሉ፣ ሊያመሳስሉን ይችላሉ። ሃላንድ አሁን ላይ በእንግሊዝ ፕሪምየር ሊግ ድንቅ ስራን የሚሰራ ድንቅ ተጫዋች ነው። ሁሉም ሰው የራሱን ታሪክ ይጽፋል። የኔና የሱ ዘመን የተለያዩ ናቸው። እኔ የራሴን style ነበረኝ፣ እሱም የራሱ style አለው። ነገር ግን አንድ ማረጋግጥላችሁ ነገር አዲስ ዝላታን ሊፈጠር አይችልም። ማንም ሊሰራው ያልቻለውን ሰርቼ ነው ያለፍኩት ሲል ነው ዝላታን ኢብራሂሞቪች ሸፌክ ሀሳቡን የሰጠው። ባርሴሎና በውሰት የለቀቀውን ተከላካይ ለመሸጥ ተስፋ አድርጓል። ባለፉት 2-3 ዓመታት ባርሴሎና ክሌሜን ሌንግሌን በቋሚነት ለመሸጥ ሞክሯል። ሆኖም ግን በሁሉም የዝውውር መስኮቶች ተጫዋቹን ለመሸጥ አልተሳካላቸውም። ይልቁንም ባርሴሎናዎች በውሰት የተለያዩ ክለቦች ጋር ልከውታል። ተጫዋቹ ለቶትንሃም ሆትስፐርስ፣ አስተን ቪላና አትሌቲኮ ማድሪድ በቅደም ተከተል በውሰት መጫወት ችሏል። ክሌሜን ሌንግሌ በፕሪምየር ሊግ ውስጥ ሁለት ጊዜ በውሰት መጥቷል። ነገር ግን በሁለቱም ቆይታዎቹ ቶትንሃምና አስቶን ቪላ የተጫዋቹን ኮንትራት ቋሚ ማድረግ አልፈለጉም። ነገር ግን ነገሮች በአትሌቲኮ ማድሪድ ውስጥ በጣም የተሻሉ ነበሩ። በቅርብ ሳምንታት ውስጥ ክሌሜን ሌንግሌ ራሱን ቋሚ ተጫዋች አድርጎም ጥሩ ጊዜን እያሳለፈ ነው። ሌንግሌት በአትሌቲኮ ማድሪድ እያሳየ ባለው አቋምም በክረምት ዝውውር ቋሚ እንደሚሆን ነው ትልቅ ተስፋ የተጣለው። እንደ ስፖርት ዘገባ ከሆነ ባርሴሎና በዚህ የውድድር ዘመን በክሌሜን ሌንግሌ ብቃት ተደስቷል። ምክንያቱም አሁን ላይ በመጨረሻም እሱን ለመሸጥ እድሉ አለ ብለው ያምናሉ። በሱ እይታ እንግዲህ ተከላካዩ ጥሩ ጊዜን እያሳለፈ ነው። ነገር ግን የተጫዋቹ ኮንትራት በ2026 የሚጠናቀቅ በመሆኑ ከፍተኛ የዝውውር ክፍያ ማግኘት እንደማይችሉ ግን ልብ ሊባል ይገባዋል። በሚቀጥለው የክረምት ወቅት የክሌሜን ሌንግሌ ሁኔታ እንዴት እንደሚሆን መታየት አለበት። ተጫዋቹ ባርሴሎናን እንደሚለቅ እርግጠኛ ነው። እናም በዚህ ደረጃ ደግሞ በአትሌቲኮ ማድሪድ መቆየት በጣም የሚቻል እንደሆነ እየተረጋገጠ መጥቷል። የቶትንሃሙ አለቃ አንድ ነገር ካልተቀየረ በቀር የሌቪን ውሳኔ በቅርቡ እንሰማለን። አንጌ ፖስቴኮግሉ የቶትንሃም ስራው በቂ እንዳልሆነና ከአዲሱ ዓመት በፊት ከአሰልጣኝነት ሊባረር እንደሚችል ተነግሮታል። አሁን ባለው ቅርጽ ላይ ትልቅ ማሻሻያ እስካላደረገ ድረስ ቶትንሃም ሊሰናበት ጫፍ ላይ ነው። እንግዲህ ከቦርንመዝ ጋር 1-0 ሽንፈትን ተከትሎ ከዛ በተጨማሪ በቸልሲ 4-3 ተሸንፈዋልና በፖስት ኮግሉ ላይ ጫናዎች እየተፈጠሩ ነው። ቶትንሃም ሆትስፐርስ በፕሪሚየር ሊጉ 11ኛ ደረጃ ላይ ይገኛሉ። ከዛ በተጨማሪ ደግሞ ቶትንሃም በቦርንመዝና ኢፕስዊች ታውን የደረሰባቸው ሽንፈቶችን ጨምሮ አምስት ሽንፈቶችን በማስተናገዱ ጫናዎችን በርትተዋል። የ59 ዓመቱ አሰልጣኝ ባለፈው የውድድር ዓመት ራሱን ለቶትንሃም ደጋፊዎች በጥሩ ሁኔታ አሳይቶ ነበር። አምና ከ10 ጨዋታዎች በኋላ በፕሪሚየር ሊጉ የበላይ ሆኖ ባደረገው አዝናኝ እግር ኳስም ራሱን አሳይቶ ነበር። ነገር ግን ከዚያ ጊዜ ጀምሮ እነዚያን ከፍታዎች በተከታታይ ማግኘት አልቻለም። በቫይታሊቲ ስቴዲየም ከቶትንሃም ሆትስፐርስ ደጋፊዎችም ከፍተኛ ተቃውሞ ገጥሞት ነበር። አሁን የቀድሞ የስፐርስ አማካይ ጄሚ ኦሃራ ፖስቴኮግሉ ከፍተኛ መሻሻል ካላደረገና ከፍ ማለት ካልጀመረ ከቶተንሃም ለመልቀቅ ቅርብ ነው ብሏል። ዳንኤል ሌቪ ለዚህ ሰውዬ አይታገስም። አሁንም የምነግራችሁ ነገር ይህ አሰልጣኝ በቅርቡ ይባረራል። አንጌ ፖስቴኮግሉ አሁንም መከላከሉን ካላቆመም፣ አጨዋወቱን ካላስተካከለ መሰናበቱ ቅርብ ነው ሲል ነው የተደመጠው። ዳንኤል ሌቪ ስለ ቻምፒየንስ ሊግ እግር ኳስም ሲናገር እንዲሁ ስለ ዩሮፓ ሊግ በትንሹ ይመኛል። እንዲሁም ስፐርስ እንግዲህ ከገና በኋላም በደረጃ ሰንጠረዡ 10ኛ ከሆነ አንጌ ፖስቴኮግሉ ይሰናበታሉ። በዚሁ ከቀጠሉ በቶተንሃም ሊቀጥል አይችልም። እኔ አውቃለሁ፣ ሁሉም ሰው ፖስቴኮግሉን እንደሚወደው አውቃለሁ። ለእኔ ግን የአሁኑ አጨዋወቱ አሰልቺ ሆኖብኛል። ምንጮች ለቲም ቶክ እንደተናገሩት ከሆነ ቶተንሃም በውድድር ዘመኑ አጋማሽ ላይ ስላለው የአመራር ሁኔታ ምንም አይነት ነገር ማድረግ እንደማይችሉና እንደማይቸኩሉ ተነግሯል። ሁሉም የክለቡ ሰው ፖስቴኮግሉ እስከ ውድድር ዓመቱ መጨረሻ ድረስ እንደሚቆይ ተናግረዋል። ፖስቴኮግሉ በ2008 ለመጨረሻ ጊዜ ዋንጫ ለነሳው ክለብ ዋንጫ የማግኘት ፍላጎቱ በግልጽ አሳይቷል። ኦሃራ ሲቀጥል እውነት ላለው ስለ ቶትንሃም ማውራት እየደከመኝ ነው። ምን እንደምል አላውቅም። ታውቃለህ፣ በየቀኑ መገባደጃ ላይ እዚህ ገባለው። ቀኑን ሙሉ ስለ ቶትንሃም ሆትስፐርስ ማውራት እችላለሁ። የስፐርስ ደጋፊ መሆን ደክሞኛል። ከባድ ስራ ነው ሲልም ነው የተደመጠው ጄሚ ኦሃራ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ስላላችሁ ከልብ አድርገን እናመሰግናለን። ወዳችኋለሁ። መልካም ቀን መልካም ጊዜ እንዲሆንላችሁም በአክብሮት እመኛለሁ።